ሰላም ሰላም ውድ የዩቱብ ተከታታዮች እና የፌስቡክ ተከታታዮች፣ ሰላማችሁ ብዝት ይበልላችሁ። እንዴት ናችሁ? እኔ ያለው ይመስገን። Like ኣችሁ፣ comment ኣችሁ፣ subscribe ኣችሁ እየተቀበልኩ ነው። ይሄው በ subscribe አምሮብኛል እንደምታዩ ነው። ተመችቶኛል ማለት ነው። በላይኩ፣ በኮመንቱ፣ በ subscribe ኡ ማለት ነው። እና thank you so much ነው የምላችሁ። አመሰግናችኋለሁ፣ ወዳችኋለሁ። በቃ እናንተ ፍቅርን የምታውቁ ልጆች ናችሁ። እሺ፣ እና ምን ለማለት ፈልጌ ነው ዛሬ ደግሞ የመጣሁት ማለት ነው፣ አንድ ነገር ነው እንትን ያደረግኩት ማለት ነው፣ ያወቅኩት። እና ያወቅኩት ነገር ደግሞ እናንተም እንድታውቁ ነው የፈለግኩት። እኔ አውቄ እኔ ተጠቅሜ እናንተም እንደምትጠቀሙ ፈልጌ ነው። እና ያ ነገር ደግሞ ምንድን ነው? በፊትም ታውቃላችሁ፣ ሰምታችኋል። ግን እኔ ደግሞ እንደ መሰለኝ ማለት ነው፣ እንደ መሰለኝ ነው የማወራችሁ። በቃ እንደ መሰለኝ መስሎኝ ደግሞ እንደዚህ ነው ይሄ ነገር ይሄ ነው በቃ ብዬ የወሰንኩት። እና ዛሬ በአማርኛ የማወራ ለሌላ ነገር ሳይሆን፣ ለማካበድም ሳይሆን፣ በቃ ሰዎች ሌላ ሰዎች በአማርኛም አውሪ ወይ ደግሞ በአማርኛና በኦሮምኛ ብታወሪ ብዙ ሰው ይሰማል፣ እኛም እንሰማለን። ኦሮምኛ ብቻ ስታወሪ ግን ኦሮምኛ ብቻ የሚሰሙ ነው አንቺን የሚያዳምጡና አንቺንም የሚሰሙ። ግን አማርኛም አርገሽ ኦሮምኛም አርገሽ ብታወሪ ሁለቱም part ይሰማል ስላሉ comment ስለሰጡኝ ነው አማርኛም ማወራ እንጂ አካብጄ አይደለም። እና ሁልጊዜ እኔ በኦሮምኛ እንደምጠቀም እናንተም ታውቃላችሁ። ስለዚህ ምን ነበር ያ ነገር? በፌስቡክ ያው የተለመደ ነገር ነው የሰማችሁት። ግን በፌስቡክ የሚመጣ ወንድ የሆነ መንፈስ እንዳለው ነው እኔ የተረዳሁት በበኩሌ ማለት ነው። በፌስቡክ የሚመጣ ወንድ የሆነ መንፈስ ይዞ እንደሚመጣ፣ የሆነ መንፈስ በሱ ላይ እንዳለ ነው እያየሁት። እና እንደኔ ማለት ነው፣ እንደ ራሴ እኔን እንደገጠመኝ ማለት ነው። እና ምን አይነት መንፈስ ካላችሁን፣ የሆነ መንፈስ፣ የሚያዳክም መንፈስ አለ አይደል? የሚያስጠላ፣ ሁሉ ነገርን የሚያስጠላ፣ ስራን የሚያስጠላ፣ ሰውን የሚያስጠላ፣ even ቤት ውስጥ የምትኖሪ አንቺ፣ እኔ የምኖረው ከነሱ ጋራ እንዳልኖር ያስጠላኛል። ስራ ያስጠላኛል። ሰው ሲያናግረኝ ያስጠላኛል። እና በፊት ያ ወንድ ለምሳሌ ማለት ነው፣ ያ ወንድ ሳታውቁ በፊት ሁሉ ነገር ደስ እያላችሁ፣ ስራ ደስ እያላችሁ፣ ቤት ውስጥ ሰው ሁሉ ደስ እያላችሁ፣ ከመዳም ጋራ እንኳን peace ፈጥራችሁ እየሰራችሁ እያላችሁ፣ ከእሷ ጋራ peace ሆናችሁ እየሰራችሁ እያላችሁ፣ ግን ያ ወንድ ስመጣ፣ ያ ወንድ መጥቶ ህይወታችሁ ውስጥ ስገባ፣ ያ ወንድ መጥቶ በቃ እናንተ ጋራ chat ማድረግ ሲጀምር ከሱ በኋላ በቃ የሆነ መንፈስ እናንተ ላይም ይመጣል። ከዛን ህይወትን ትጠላላችሁ። እኔ እስከ መቼ ነው የምሰራ ትላላችሁ። አቦ አስጠላኝ ትላላችሁ። ደበረኝ ይሄ ስራ ትላላችሁ። በፊት እንኳን እኔ ወደ ሀገር ቤት አልገባም ብላችሁ ቁጭ ያላችሁ፣ እኔማ መግባት አልፈልግም እሰራለሁ። ምንድን ነው የምሰራ? እስቲ ሀገር ቤት ገብቼ፣ ኢትዮጵያ ገብቼ ምንድን ነው የምሰራ? እሰራለሁ፣ እዚሁ ቁጭ ብዬ እሰራለሁ ብላችሁ የወሰናችሁ ጀግና ሴቶች፣ ያ ወንድ ስመጣ ህይወታችሁ ማመስ ማመስ በቃ ሲያምስ ሲያምስ፣ እንደ ሽንኩርት ሲያምስ ይሄንን feeling ኦች ትሰማላችሁ ከራሳችሁ ማለት ነው። Feel ታደርጋላችሁ። ደብሮኛል፣ አስጠላኝ፣ እጭ እስከ መቼ አሁንስ ሄዳለው ገባለው ምናምን ነው የምትሉ። እኔ ይሄንን ያረጋገጥኩት እኔ ላይ የደረሰ ነገር ነው የምላችሁ። ጌታን አልዋሽም ነኝ። እና ያ መንፈስ ከሱ ጀርባ ያለ እናንተን የሚያጠፋ መንፈስ ነው። እሱን ተከትሎ መጥቶ እናንተን ሊያጨብርብር የሚፈልግ፣ ነገሮቻችሁን መበተን የሚፈልግ፣ ህይወታችሁን ሊያምስ የፈለገ መንፈስ ነው እንጂ እንደዚህ የሚያደርጋችሁ ከሆነ በእውነት ነው የምላችሁ ያ ነገር ትክክለኛ አይደለም። እና በፌስቡክ የሚመጣ ብዙ ጊዜ ጥሩ ነገር አንሰማም፣ ጥሩ ነገርም አናይም። በፌስቡክ የመጣ መዘዝ ማለት ነው። ብዙ ጊዜ ሰው በፌስቡክ ይተዋወቃል፣ በሚዲያ በቃ በብዙ ሚዲያ ይተዋወቃል። ግን መጨረሻው አያምርም፣ መጨረሻው አያምርም። በቃ ዝም ሆነሽ እየደበረሽ እየጨነቀሽ እያስጠላሽ የሆነ በቃ የሆነ አመት የሆነ ወር ሰርተሽ ከዛም በኋላ እዛም ስትሄጂ እሱ ጋም ስትሄጂ እንደዛው ነው። ምንም አይበረክትም፣ ምንም አይሳካም ማለት ነው በፌስቡክ የመጣ። እና by the way እኔ አሁን እንደዚህ ብዬ ሳወራችሁ ቀንቼ አይደለም። ሲጀመር ማንን ነው የማውቀው? እኔ ማንንም አላውቅም። ግን እኔን የምሰማኝ አሁን በዩቱብ ሆነ በፌስቡክ እኔን የምሰማኝ አላውቅም፣ ማን እንደምሰማኝ አላውቅም። ስለዚህ ቀንቼ ሳይሆን በቃ እኔ የተሰማኝን ነገር ማውራት ነው የፈለግኩት። እኔ አሁን ሴት ነኝ፣ ሰው ነኝ። እንደ ሰው ለሰው አስባለሁ። እንደ ሰው ለማንም ሰው አስባለሁ። የሰውን ውድቀት አልፈልግም። የሰውን ሞት አልፈልግም። የሰውን ጥፋት አልፈልግም። የሰውን ነገር ሲበላሽ አልፈልግም። ሰው ስለሆንኩ፣ ሌላ ደግሞ ሴት ስለሆንኩ ለሴቶች በጣም አዝናለሁ፣ ቆራቆራለሁ። ለሴት ልጅ ማለት ነው። እና ሴት ልጅ ወጥታ ስትንገላታ አልፈልግም። አይቻለሁ ስለሆነ እኔ ሴት ልጅ ወጥታ ስትወድቅ አልፈልግም። በወንድ እጅ ላይ ስትንከራት ስትወድቅ፣ ስታለቅስ፣ ነገሯ ስጠፋ፣ ሲበላሸ፣ ነገሯ ሲበላሸ አልፈልግም። ሴት ስለሆንኩ ማለት ነው። እና ስለዚህ ከዚህ የተነሳ በፌስቡክ የሚመጣ ነገር መዘዞች ብዙ ናቸው። ስለዚህ ሲጀመር ማለት ነው፣ ሲጀመር እኛ እኮ ከሀገር የወጣ ነው ሰርተን እንመጣለን። 2 አመት፣ 3፣ 4 በቃ እንደተመቸን ሰርተን ወደ ሀገራችን እንመለሳለን፣ ወደ ቤተሰባችን እንመለሳለን ብለን ነው የወጣ ነው እንጂ እዚህ አረብ ሀገር ሂጄ ፌስቡክ ከፍቼ በፌስቡክ እጀናጀናለሁ፣ ከዛን ባላገኛለሁ፣ ከዛን እሱ ጋር ሄዳለሁ፣ ከዛን እሱን አገባለሁ ብሎ የመጣ አንድ ሰው የለም። አንድ ሰው የለም። እኔም ማለት ነው። ሲጀመር ስልክ ይዛለሁ አልይዝም አላውቅም። ፌስቡክ ከፍታለሁ አልከፍትም አላውቅም። ዋይፍ እጠቀማለሁ አልጠቀምም አላውቅም። ስመጣ እና በፊት የመጣች ጀግና ሴት እኔ አረብ ሀገር ሂጄ 4 አመት፣ 5 አመት፣ 3 አመት፣ 2 አመት ሰርቼ ገባለው፣ ሰርቼ እለወጣለሁ፣ ሰርቼ እንደዛ አደርጋለሁ፣ እንደዚህ አደርጋለሁ ብላ የመጣች ጀግና ሴት አሁን እዚህ አረብ ሀገር መታ፣ አሁን እዚህ አረብ ሀገር መታ የሆነ ፌስቡክ ከፍታ ከዛ የሆነ ሰው ተዋውቀ ከዛም በኋላ ትጀናጀናለች፣ ታወራለች። እኔም ተጀናጅኜ አውቃለሁ፣ አዲስ አይደለም። ወንድንም አውቄ በቃ በፌስቡክ ወንድም አውርቼ አውቃለሁ። ስለዚህ ታወራለች፣ ምን ስላለች፣ ከዛም በኋላ የወሰነችን የራሷ የወሰነችውን የራሷ እና ብላ የወጣችው ሴት አንድ ወንድን ከተዋወቀች በኋላ ምን ታረጋለች መሰላችሁ? የወሰነችው ውሳኔዋን ትቀይራለች። በፌስቡክ ያወቀች ወንድ ለሱ ብላ የእሷን ውሳኔ ስራዋን ትታ ወደ አገር ቤት ትሄዳለች። ይሄ ትክክል አይደለም። እሷ እኮ መጀመሪያ የመጣችው ለስራ ነው። ለስራ ስለመጣች ለምን ትቀይራለች ሀሳቧን? አላመማትም፣ ምንም አልሆነችም። በቃ ሌላ ነገር አሁን ለሱ ብላ ሀሳቧን ቀይራ ትሄዳለች። እሱ እኮ የእሷን ብር ልበላ ነው እንጂ እሷን መች ሴት አትሆንም። አገር ቤትም ሞልታለች እኮ ሴት። እና ቀይራ ሀሳቧን ቀይራ በአመት በ2 አመት ትሄዳለች። ሂዳ ደግሞ ተበልታ አልቅሳ ነገሯን ጨርሷ ብሯን ጨርሷ ከዛን ተመልሳ ትመጣለች። እንደዛ አይሆንም። በፊት የሆነ ሆኗል። ከዚህ በኋላ ግን እንደዚህ አታደርጉ፣ በእውነት አታደርጉ። ለማንም ወንድ ብላችሁ የወሰናችሁ የእናንተ ውሳኔ አትቀይሩ። ስራችሁን ትታችሁ አትሄዱ፣ እንዳትሄዱ በቃ ስራ እንኳን ስራችሁን ትታችሁ ብትሄዱ እሱን ተውና ስራችሁን ከጨረሳችሁ በኋላ እንኳን ቀጥ ብላችሁ በፌስቡክ ያወቃችሁ ወንድ ጋር እንዳትሄዱ። በእውነት ብዙዎቹ አሁን ከዚህ ሄዶ ሄዶ አግብቶ እስከ መች ነው የምቀመጡ ታውቃላችሁ? ብራቸውን እስከሚጨርሱ ድረስ፣ የሰሩት ብራቸውን እስከሚጨርሱ ድረስ ከሱ ጋራ ይኖራሉ። ከዛም በኋላ በቃ ይቀያየራል ሁሉ ነገር፣ ጸባይ ይቀያየራል፣ ሁሉ ነገር ይቀያየራል። ከዛም ተመልሳ እዚህ ትመጣለች። ለምን አንቺ እዚህ አረብ ሀገር ውስጥ እንደ ውሻ ተቆጥረሽ፣ እንደ ሰው ሳይሆን እንደ ውሻ ተቆጥረሽ ስትገቢ እሱ ስበላ አፈር ይብላ አፈር። ስለዚህ እኔ የምላችሁ በእውነት እኔ እይታችሁ ነኝ። ምን ታውቃለሽ እንዳትሉ የማውቀው እኔ ነኝ የማውቀው። ብዙዎቹ እኔን ያውቀኛሉ። እኔ ላይ የደረሰ ብዙ ነገር አለ፣ ግን እኔ ላይ የደረሰ እናንተ ላይ እንድደርስ አልፈልግም። ለምን የኔ ነገር ስለተበላሸ የእናንተ ነገርም ልበላሽ አለበት እንዴ? አይሆንም። በቃ እና ከመጣችሁ አረብ ሀገር ከመጣችሁ ለወንድ ብላችሁ ስራችሁን ትታችሁ እንዳትገቡ። ለወንድ ብላችሁ ለማንም ወንድ ማን በቃ ማንም ለማንም ወንድ ብላችሁ ስራችሁን ትታችሁ እንዳትገቡ። በቃ ስራችሁን ጨርሳችሁ ያላችሁን የጀመራችሁን በቃ ጨክናችሁ ነው አይደል ለመጣችሁ፣ ጨክናችሁ ስራችሁን ሰርታችሁ ጨርሳችሁ ወደ ሀገራችሁ ወደ ቤተሰባችሁ ግቡ። ወደ ቤተሰባችሁ ግቡ። የማንም ወንድ ዙረታም የማንም ወንድ የፌስቡክ ወንድ ብላችሁ እንዳትገቡ፣ እንዳትገቡ። በእውነት በቃ ከሄዳችሁ ጌታ ነው የምላችሁ፣ ምንም አይሳካላችሁም። በፌስቡክ የመጣ እነሱ መንፈስ አለባችሁ። ሲጀመር በመንፈስ ነው የሚሄዱ። ትክክለኛ ሰውም አይደሉም ማለት ሰው ናቸው፣ ግን መንፈስ አለባቸው። እነሱ ሰውን ይጠምዳሉ። በቃ የሰውን አይምሮ ይወስዳሉ በእውነት። እና የፌስቡክ ወንድ ለትዳሬ ይሆንልኛል ብላችሁ አታስቡ። ጌታን እኮ ነው የምላችሁ። እሱ ትዳርን ከፈለገ ልንገራችሁ፣ እሱ እውነትም ትዳርን ከፈለገ ያው አጠገቡ አለች ሴት፣ አገር ውስጥ አለች ሴት፣ አጠገቡ አለች ሴት። እሱ እሷን እያየ ለትዳር እሷን ይጠይቃል ነበር። አንቺ በኦንላይን አውቆሽ ማን እንደሆንሽ አያውቅም፣ ምን እንደሆንሽ አያውቅም፣ ምን አይነት history እንዳለሽ አያውቅም፣ ምን አይነት በቃ life እንዳሳለፍሽ አያውቅም። እና ለጥቅም ነው እንጂ ለፍቅር አይደለም። ልንገራችሁ በእውነት ጌታን። እና ስለዚህ በፌስቡክ የመጣ ወንድ መንፈስ ስላለው ብዙ ነገርን ያበላሻል። እኔ ያውቃለሁ በእውነት።
በፊት የምትጸልይ ከሆነ፣ በርትተሽ የምትጸልይ ከሆነ፣ አንቺ መጀንጀን ከፈለግሽ በኋላ ምንም አትጸልይም፣ ምንም አትጸልይም። እኔ ያውቃለሁ፣ እኔ ላይ ደርሶ ያውቃል። ስለዚህ በርትተሽ የምትጸልይ ሴት፣ በርትተሽ የምትጾሚ ሴት፣ በርትተሽ በቃ ሁሉ ነገር የመንፈሳዊ ነገርን የምትከታተይ አንቺ ጎበዝ ሴት፣ ጀግና ሴት፣ እሱ ከመጣ በኋላ፣ ጅንጀና ከመጣ በኋላ፣ እሱ መደወል ከጀመረ በኋላ አንቺ የእረፍትሽን ቀን የእረፍትሽን ሰዓት በሙሉ ለእሱ ነው የምትሰጭ። እሱ ብቻ ነው የምታስብ፣ እሱ ብቻ ነው የምታስተናግጅ። ተነሳሽ እሱ፣ ተኛሽ እሱ፣ በቃ። ስለዚህ እሱ አይምሮሽን ተቆጣጥረዋል። አንቺ በቃ ምንም እንትን የለሽም ማለት ነው። ስለዚህ እኔ የምላችሁ በእውነት በጣም ነው የምወዳችሁ ሴቶች። ሴቶች በእውነት ብዙ ጊዜ የሚጎዳ ሴት ነው። ብዙ ጊዜ የሚወድቅ ሴት ነው። ብዙ ጊዜ የሚያለቅስ ሴት ነው። ወንድ እኮ ምንም ምንም ቢሆን በትንሹ በትንሹ እንኳን የሆነ መጠጋ አለው እሱ። የሆነ ስራ ትንሽም ቢሆን የሆነ ስራ አለው እሱ። ግን አንቺ መጠጋ የሌለሽ፣ በፊት ቤተሰብሽ ጋራ ተጠግተሽ የምትኖሪ፣ እነሱ ጋራ የምትኖሪ፣ እሱ ስጠምድሽ በሱ ስትወድቂ ቤተሰቦችሽ reject ነው የሚያደርግሽ። ቤተሰቦችሽ reject ነው የሚያደርግሽ። እሱም የተጠቀመ ተጠቅሞ ከዛም በኋላ ወደ ውጭ ነው የምልሽ። የት ነው የምትሄጂ አሁን? አንቺ መሄጃ አለሽ የለሽም። ስለዚህ ለወንድ ብለሽ ቤተሰብሽን አትተዊ። በእውነት ትክክለኛ ወንድ ከሆነ፣ ትክክለኛ ሰው ከሆነ፣ ትክክለኛ በቃ ትክክለኛ ትዳር ከሆነ I support, nan deeggara jechuudha እና nan deeggara jechuudha። እሱን እኔ ደግፋለሁ። ስለዚህ በፌስቡክ የመጣ ወንድ ግን፣ በፌስቡክ የሚጀናጀን ወንድ ግን እንደዚህ ነይ፣ በዚህ ነይ፣ እንደዚህም አትስሪ ምናምን እምልሽ ከሆነ በእውነት ስራሽን ትተሽ አትሂጂ እባክሽን። እውነቴን እኮ ነው የምልሽ። ስራሽ ያዋጣሻል፣ ስራሽ ይጠቅምሻል። እሱ ሚስት ከፈለገ፣ ትዳር ከፈለገ፣ እውነትም ህይወት ከፈለገ፣ እውነትም ኑሮ ከፈለገ ያው አጠገቡ አለች ሴት፣ አገር ውስጥ አለች። እሱ የሚያውቅ ጓደኛው፣ ከሱ ጋራ የተማረች፣ ከሱ ጋራ ስራ የምትሰራ፣ የእሱ የስራ ባልደረባ፣ የእሱ የትምህርት ጓደኛ፣ በቃ ብዙ ነገር በእውነት እሷ አለች። አንቺ በምን እድሉ በምንድን ነው ያወቀሽ? አንቺ ማንሽ? አንቺ እንዴት ነው ያወቀሽ? አሁን post ፎቶሽን አይቶ post ማደርግ ምናምን እሱን አይቶ ወደ አንቺ መጣ። ወደዛ በእውነት ነው የምልሽ በቃ። እና በወንድ አትጠመዱ። Free ሆናችሁ relax እያደረጋችሁ በቃ ፌስቡክ ላይ በእውነት እንደፈለጋችሁ፣ ከዛ ራሳችሁ normal ይሆናል፣ free ይሆናል፣ relax ያደርጋል። ግን በአንድ ሰው ከተጠመዳችሁ እንደዚህ እንደዚህ እሱን ብቻ ነው የምታስቡ፣ እሱን ብቻ ነው የምትጠብቁ፣ እሱን ብቻ ነው የምትሉ፣ እሱን ብቻ ስራ ሰሩ፣ ስራ ይደብራችኋል። ስለዚህ እኔ ግን በቃ ነገርኳችሁ በእውነት ለእናንተ ብላችሁ ለእናንተ ብዬ ነው የተናገርኩት፣ ለእናንተ ብዬ ነው የተናገርኩት እንጂ ምንም የሚጠቅመኝ አንድ ነገር የለም። እንደዚህ ሳወራ ምንም የሚጠቅመኝ ነገር ግን ውድቀታችሁን ከምሰማ፣ ለቅሷችሁን ከማይ፣ ውርደታችሁን ከማይ በእውነት ለእናንተ ተሳክቶ በቃ አምሮባችሁ ባይ ደስ ይለኛል። ጌታ ምስክሬ ነው። እና ስኬታችሁን ባይ ደስ ይለኛል። የእናንተ ስኬቶች ውስጥ፣ የእናንተ ደስታ ውስጥ የኔ ደስታ አለ፣ የኔ ስኬት አለ። ክርስቲያን ከሆንኩ ማለት ነው። እንደዛ ነው። የእናንተ ስኬት ውስጥ ስኬቴ አለ፣ የእናንተ ደስታ ውስጥ ደስታ አለ። ስለዚህ የማንም ከረዴምቱ መጥቶ ነገራችሁን እንዳይበላሽ፣ ብራችሁን እንዳይበላ። እውነት ምን ነው ያለ ፌስቡክ ባል አታገኝም ከተባለ ለምን ጥንቅር ብሎ በራሱ አይገለበጥም? ለምን አይቀርም? ያለ ፌስቡክ ወንድ የለም ከተባሉ ምን ነው እንደዚህ ቢቀር ጌታ ምንድን ነው የሚጨምርልኝ? እና እንደዚህ ነው የምላችሁ። በጣም እወዳችኋለሁ።
ውድድሩ ማደርጋችሁ። ስሙ፣ እንደማመጥ። እኔም ምከሩኝ፣ በእውነት እኔም ምከሩኝ፣ ንገሩኝ። እኔም እመከራለሁ፣ እሰማለሁ። ወዳችኋለሁ። ያጠፋሁት ይቅርታ አድርጉልኝ። ያጠፋሁት ካለ አስተካኪ በሉኝ። በጣም ነው የምወዳችሁ። ቻው።